አላህ በታች ለልጆች ማደግ እኔ ነኝ። አባታቸው የለም፣ የቲሞች ናቸው።
ስምንት ልጆችን እናትም አባትም ሆነው አሳደጉ። የልጅ ልጅ ፍሬንም ካዩ በኋላ ልጅን ለዘመቻ መሸኘት እንዴትም ቀላል ሊሆን አይችልም። ግን እናት ቴምር ከማል የተወለደው የሚያድገው ተሰርቶ የሚታደረው ሀገር ሲኖር ስለሆነ ልጃቸውን ዘመቻ ልከዋል።
የመጀመሪያው ጥሪ ሲመጣ እውነቴን ነው ምልሽ መቀመጥ አቃተን። እኔም ያለሁበት ሁኔታ ነው እንጂ ልጆች አይደሉም። እኔ ነኝ መጀመሪያ እንትኑ ያለ እና ተወያየን። እሱ እሄዳለሁ አለ።
ዛሬ በግንባር ለሀገራቸው እየተዋደቁ ያሉት ጀግኖች ሁሉ ከጀርባቸው ብዙ ቤተሰብ አላቸው። መኖራቸው የሚያስፈልገው ቤት ውስጥ ሊያጣቸው የማይፈልግ እናትም ወንድምና እህትም አለው። እናት ቴምርም ልጃቸው የቤታቸው ድምቀት ነው።
ለልጅ ለእናት አይደለም አይዞሽ ብሎ ፍቅሩ ያጎልሻል እኮ። እውነቴን ነው። ደግሞ እሱ እንዴት ብዬ ልንገርሽ፣ ሀረካት ለቤቱ ሀረካት ተጫዋች ነው ያው እና ፍቅሩ ያጎላል። እንኳን አይዟችሁ የሚል። እኛ አሁን ኑሯችንን አይደለም ያሰብነው፣ ሰላም መተኛታችንን፣ ሰላም ወደ ዱዓችን ማድረግ ነው። ልጅ እየበላም የበላ አይመስልሽም፣ እየሳቀም የሳቀ አይመስልሽም። የእናትነት የተፈጥሮ ስጦታ ነው። ላኪን የሀገር ጉዳይ ነው። መርቄ የሰደድኩት ልጅ።
ምንም ያክል መርቀው ቢልኩ ግን የእናት ሆድ ልጅን መናፈቁ አይቀርም። ይሄኔ እንባም ወዳጅ ነው። ግን ያለ ኃጢአታቸው ስለሚሞቱ ስለሚገፉ ንጹሐንና ሀገርን ስለማጽናት ማሰብ ያጸናል።
ልጆች እንዳያዩ ሌሊት አለቅሳለሁ፣ አልዋሽሽም። መጥቶ ድቅን ይልብኛል። ግን መጥቶ መደፈርን ስታስቢው፣ እቤትሽ መጥቶ መገደልን ስታስቢው፣ እቤትሽ ፈንጅ ወድቆ ባዶ ቤት መሆኑን ስታስቢው ይደርቃል እምባዬ መልሶ። أعوذ بالله من الشيطان الرجيم أستغفر الله። አላህ ቅዋ ስጠው ነው የምለው። ቅዋ ስጠው በድል ይምጣልኝ እናት ሆኜ ነው ብዬ እላለሁ እንጂ ያን ስታስቢው አይምሮ ያለው ሰው እንዴት ብዬ ልንገርሽ፣ ይዘገንነኛል በጣም። ከቤትሽ ምንም የማታውቂ፣ የፖለቲካ ሰው ያልሆንሽ፣ የምንንም ገንዘብ ያልበላሽ፣ ከቤትሽ ቁጭ ብሎ መታረድን ስታስቢው እንቅልፉ ያሳዝናል። ለልጅ እንኳን ሞት። እኔም እየነሸጠኝ ነው ለእውነት። በተለይ የመነኩሴዋን መደፈር ያየ፣ ራሷን ያጠፋችውን ሴት በሚዲያ አንዳንድ ነገር ስትሰሚ፣ ጭናን ያየ፣ ሁመራን ምን ማን ልበልሽ፣ ይሄን ያየ በእውነት ነው ምልሽ የተያዙት እንኳን ደፍር ያለው ስል የሚወረኝ ነገር አለ። ሂጅ ነው የሚለኝ አሁን እንኳን ልጆቼ ቁጭ ሊሉ።
ሁሉም ነገር ትክክል የሚሆነው በሀገር ነው። ሀገር የምትቆመው በመስዋዕትነት ነው። የዛሬው ለነገው ተተኪ ዋጋ ይከፍላል።
ከሀገር በላይ ምን አለ? ዱዓ ብታደርጊም ብትሰግጅም በሀገር ላይ ነው። ሶላት ጸሎት በሀገር ላይ፣ ለሰማይ ቤት የምታስቢው በሀገር ላይ ሆነሽ ነው የምትሰሪው። ለዚሽ ለዱኛም ደግሞ ቁመሽ የምትኖሪው በሀገር ላይ ነው። አገር ከሌለሽ አላህ ደግሞ ጂሃድ ብሎታል። አገርህ ላይ ሞት ነው ያለው። ካላህ የታዘዘ በላ ነው። የግድም በዱዓው በጸሎቱም፣ ክርስቲያኑም በጸሎት፣ እስላሙም በዱዓው፣ ቅዋ ያለውም ሄዶ በመዋጋት ጂሃድ መግጠም አለብን።
ይሄ ተስፋ የሞላው የእናት ምኞት ነው።
ኢንሻአላህ በድል ሆ ብዬ እመጣለሁ እንዳለኝ ለሱም እድሜ አብረውት ላሉ ለመከላከያው፣ ለሚሊሻው፣ ለፋኖ፣ አጠቃላይ ለሀገር ለወዳድ ሁሉ ስኬት ሆኖ ደግሞ በአንድ ላይ የምንዘምርበት ኢንሻአላህ ብለን ተሳካልን ብለን የምንዘምርበትን ነው ዱዓ ማደርግ።